Talks.
ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የራምዚን ቶክ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ዱባይ ላይ ስለሚገኝ የ real estate industry፣ travel ላይ፣ አጠቃላይ ስለ ዱባይ እንግዳ እየጋበዝን discuss እናደርጋለን። ዛሬ ላይ አብራን ቤት ተስፋዬ ትገኛለች። ቤት ተስፋዬ ራምዚን ሪል ስቴት ውስጥ የምትገኝ አንድ top real estate agent ኣችን ነች። ከዚህ በፊት በ project management፣ በ travel ላይ ሰርታለች። እንኳን ደህና መጣሽ።
Thank you፣ እንኳን ደህና ቆያችሁኝ።
ዱባይ ላይ real estate agent ከመሆንሽ በፊት as a project manager travel ኡ ላይም ሰርተሻል። እስቲ ዱባይ ላይ ከ brokerage company ውስጥ join አድርገሽ እነዚህ as a broker active ከመሆንሽ በፊት የነበረውን experience share አድርጊ።
Okay, thank you for having me መጀመሪያ ላይ። So አዎ፣ ልክ ነው። በ travel ም በ project management ም እዚህ ዱባይ ላይ most of the things አሁን ከ brokerage ም ጋር ሲገናኝ ብዙ ነገሮቹ ተቀራራቢ ናቸው ዱባይ ውስጥ። ለምሳሌ travel እና real estate brokerage almost ተቀራራቢ ናቸው። ለምሳሌ can be ሆቴል book ልታደርግ ትችላለህ፣ ወይም መቆያ book ልታደርግ ትችላለህ። Touristic ቦታዎች ላይ ልትሄድ ትችላለህ፣ as a tour person ማለት ነው። ዱባይ ላይ መጥተህ enjoy ለማድረግ ስትፈልግ ወይም ደግሞ ለመዝናናት ስትፈልግ የምታርፍበት ቦታ ነው የምትፈልገው፣ which is ሆቴል ማለት ነው። ከዛ በኋላ ደግሞ የምታየው ቦታ ወይ cruise የምታደርግበት ቦታ፣ ሄደህ የምትዝናናበት ቦታ፣ እነዚህን ስትፈልግ tour ላይ ነው የምታገኛቸው ማለት ነው። አሁን እንደ real estate agent ደግሞ እንደምናያቸው አሁን ብዙ ቤቶችን ስናይ የምታርፍባቸው ቤቶች ራሳቸው የራሳቸው swimming ገንዳ ያላቸው የመዋኛ ገንዳ ያላቸው ቦታዎች ናቸው። የምትሄድባቸው አሁን island ላይ የምታገኛቸው ቦታዎች ማለት ለቱሪስት open የሆኑ ናቸው አደለ? Vacation homes እንደምንላቸው ማለት ነው። So በጣም ብዙ ነገሮቻቸው ተቀራራቢ ነው። ከ even ከ area አንጻር ራሱ ለምሳሌ አንድ ሆቴል ዴራ አካባቢ የምትይዘው ሆቴል እና መሪና ሄደህ የምትይዘው ሆቴል ዋጋቸው አንድ አይነት አይደለም። Exactly ልክ እንደ አፓርትመንት ዴራ አካባቢ እንደምትገዛው እና like ለምሳሌ መሪና ወይም touristic destination ያለበት አፓርትመንቶች ትንሽ ከፍ ይላሉ ማለት ነው። So ዱባይ ላይ ስትመጣ ሁለቱ ነገሮች በጣም ተቀራራቢ ናቸው፣ ቱሪዝምም real estate ም። ልዩነቱ የሚመጣው ያው ዱባይ ላይ department ኣቸው ግን completely entirely different ነው።
Okay, travel ላይ ሰርተሻል እና travel ላይ ብዙ ጊዜ ከተማን ማስጎብኘት፣ ስለ ከተማው awareness፣ ከተማን መሸጥ ላይ ነው። እና ዱባይ ደግሞ እስቲ በ travel ላይ አይን travel ላይ እንደሰራ ዱባይ እንዴት ነች እስቲ ንገሪኝ።
እውነት ለመናገር በቱሪዝም ዱባይን በቱሪዝም አይን ስታያት የበለጠ ስለ ዱባይ detail information ይኖርሃል። ምክንያቱም ዱባይ እንደምታውቀው ነው economic ኢኮኖሚያ ወይም የገቢ ምንጯ የነበረው oil ነው የመጀመሪያ፣ አሁን ቱሪዝም ነው። So ምክንያቱም most touristic destination in the world ተብላ የምትታወቅበት ቦታ ሆናለች እንደ አንድ ከተማ ማለት ነው። So በቱሪዝም አይን ስታያት ዱባይ በጣም ብዙ የሆኑ የምትሄድባቸው፣ የሆነ ጊዜ አንድ ፖድካስት ላይ ይህንን ብለነዋል። አንድ ቦታ ሄደህ ዛሬ ግሎባል ቪሌጅን አይተኸው በቃ okay ግሎባል ቪሌጅን እኮ አይቼዋለሁ ከዚህ በኋላ ማየት አልፈልግም የምትለው ቦታ አይደለም። ምክንያቱም ይዘጉትና መልሰው ትላንት እንዳላየኸው አድርገው ይሰሩታል፣ ከትንንሾቹ detail ኦች ተጀምረው ማለት ነው። So ልክ እየኖርክባት ራሱ አትጠግባትም ዱባይ። የሆነ ይሄን ቦታ አውቀዋለሁ፣ ይሄንን area አውቀዋለሁ ብለህ የምታስበው አይደለም። ምክንያቱም በየቀኑ ስትሄድ የሆነ አዲስ ነገር ያደርጋሉ፣ አይንህ like ማመን እስከሚያቅትህ ድረስ ማለት ነው። So ሄደህባትም ሰርተህበትም መልሰህ enjoy የምታደርግበት ቦታ ነው ዱባይ። እና በቱሪዝም አይንም ደግሞ ስታየው ያው usually ቱሪዝም የሚባለው concept እንደ concept ስታየው አንድን ሀገር like አንድን ቦታ ብቻ ሳይሆን የምታየው based on አለም ላይ ሄጄ ብጎበኛቸው የምትለውን compare ታደርጋለህ ብዙ ጊዜ አደለ? ቱሪዝም ብለህ ስታስብ አንድን area ወይም ደግሞ የአንድን የዓለም ክፍል ብቻ አታይም። ለምሳሌ even ዱባይን አይተህ ኢትዮጵያንም ልታይ ትችላለህ፣ like mountain ያለበትን ቦታ አይደል? ከዛም ወጥተህ ደግሞ ታይላንድ ልታይ ትችላለህ። Same like this። እና ዓለምን ነው የምታየው በቱሪዝም አይን ስታያት። ከዓለም ውስጥ ስታያት ዱባይ የተቀመጠችበት አቀማመጥ፣ ያለችበት ቦታ፣ ለምሳሌ ከየትኛውም አህጉር አካባቢ ብትመጣ ወደ ሌላ አህጉር ስታሳልፍ በዱባይ ትራንዚት አድርገህ ነው most of places የምትሄደው። So ከአቀማመጧም ከዓለም ላይ ካለችበት አቀማመጥም ቆንጆ location ላይ ወይም ደግሞ ለዓለም ለሁሉም center የምትሆንበት ቦታ ላይ ነው የምታያት። እና በቱሪዝም አይን ስታያት ዱባይ በጣም fascinating ናት። አሁን ያው ቀጥታ ደግሞ ቀጥሎ ራስ አልከይማንም እንደዚሁ እንደምናየው ማለት
የቱሪስት destination እንደሰማሁት ከሆነ በቱሪዝም destination ዱባይ ከ200 በላይ destination ኦች አሏት ይባላል። እና አንዳንድ ሰዎች ደግሞ ምን ይላሉ? ዱባይ just እሷ more የሰሩት marketing ኣቸው ላይ just that facade ነው እንጂ really እንደዛ አይደለም ያለው ነገር ሲመጣ የሚባል ነገር አለ። እና ካላቸው የ history ም አንጻር ስታየው አንዳንድ ጊዜ ቱሪዝም relate የሚያደርገው ወደ ኋላ ያሉትን ታሪክን ከመጎብኘት አንጻር ነው ሰው ብዙ ጊዜ የሚመጣለት። እና በረሃ የሆነ አገር ነው። እዛ ተኪዶ ምን ሊታይ ይችላል? አሁን 200 destination ሲባል በጣም የተጋነነ ቁጥር ነው። እና 200 destination ኦች ምንስ ሊሆኑ ይችላሉ? ወይስ ዝም ብለው ለ marketing ሰው እንዲመጣላቸው ብለው የሚያደርጉት ነው የሚለውን ነገር እንዴት ነው አንቺ የምታየው ይሄንን?
ይህም የኔ ጥያቄ ነበረ honestly። ምክንያቱም አንድ እንደ ራሴ aspiring like ቱሪዝም የምወድ ሰው ነኝ በጣም፣ ወይም ደግሞ የሆነ ቦታ ሄዶ መጎብኘት ከእንደዚ አይነት nature ውስጥ ያለኝ ሰው ከራሴ experience ማለት ነው። ስለ ዱባይም የመጀመሪያው የምጠይቀው ጥያቄ ይህንን ነበረ። Like እንደ በረሃ የምናስባት ቦታ ወይም ደግሞ ትንሽዬ ቦታ የምንላት ቦታ ላይ when there is አለም ላይ በጣም ብዙ የሚታወቁ destination ኦች፣ heritage ላይ የተቀመጡ destination ኦች እያሉ ለምን ብዙ ሰው like ዱባይን ይመርጣታል የሚል ጥያቄ ነበረኝ until መጥቼ በቱሪዝም አይን ወይም ደግሞ travel ላይ በመስራት ያየው ሳያቸው okay ይሄ ነው reason ኡ ብዬ የምላቸውበት ምክንያት ማለት ነው። ምክንያቱም ከየሀገር ሀገር የምትሄድባቸው ቦታዎች አሉ። Like ለ hiking ራሱ ልትሄድ ትችላለህ። አይንህ like ተራሮችን ማየት ትችላለህ። ውሃ ያለበትን ቦታ ማየት ትችላለህ። እንደዚህ አይነት ብዙ destination ኦች አሉ። So በጣም ብዙ ጊዜ ቅድም እንዳልከው የብዙ ሰው ጥያቄ ይሆናል፣ like ለምን መመለስ አለብን ወይም ለምን እንመለሳለን ብለው ብዙ ሰዎች ይጠይቃሉ። Facade ነው፣ marketing ላይ ነው ብቻ የሰሩት እንጂ really destination ኡ የለም ብለው ብዙ ሰዎች ያወራሉ። ግን የምታየው ደግሞ አሁን እኔ ከማውቃቸው ሰዎች እንኳን ዱባይን አንዴ መጥተው የሄዱ ሰዎች every year በዛ አካባቢ ላይ በዛ area time ላይ ይመጣሉ። ለምሳሌ በተለይ high season ኦች ላይ፣ ለምሳሌ January አሁን ያለንበት season ላይ፣ December የ Christmas ያለበት season ላይ፣ እነዚህ season ኦችን መርጠው ዱባይን አንድ የመጡ ሰዎች ተመልሰው ይመጣሉ። ለምን ብለህ ስትጠይቅ ይህን ጥያቄ እንዳልከው ከ200 በላይ የሆኑ destination ኦች አሉ። እነዚህን destination ኦች በረሃ በሆነ ሀገር ላይ በቴክኖሎጂ ተጠቅመው አምጥተውታል ወደ ህይወት። So እንደ አንድ ለምሳሌ ቱሪዝም እንደሚወድ ሰው፣ ለምሳሌ እኔና አንተ tour ለማድረግ ብንሄድ አንተ የምታይበት የ touristic አይንና እኔ የማይበት የ touristic አይን ልዩነት ይኖረዋል። Even በጣም ረጅም ጓደኛሞች ካያቸው 10 ዓመት 12 ዓመት ጓደኛሞች የነበሩ ብዙ ጊዜ ሰው travel ካደረገ በኋላ ወይ ይጣላል ወይ ይዋደዳል ይባላል። You know why? ምክንያቱም tour ስናደርግ የምናይበት አስተያየት የተለያየ ነው። Okay, so ዱባይ የቱሪዝም አሰራሯ ለሁሉም አይን እያስተካከለች ነው የምትሰራው። ለምሳሌ if you are person መተህ ዱባይ ላይ urban የድሮ ነገሮችን ማየት የምትፈልግ ከሆነ፣ culture የምትወድ ከሆነ፣ እየሄድክ like የቦታውን ምግብ እየተመገብክ የቦታውን ነገር እያየክ old ነገሮችን እያየክ የምትፈልግ ከሆነ የምታውቀው ነው። Like you can go to አልሲፍ መሄድ ትችላለህ፣ ቡር ዱባይ መሄድ ትችላለህ አይደል? Creek ያለው yacht ላይ dinner cruise ልታደርግ ትችላለህ። So desert safari፣ ብዙ ጊዜ desert safari ን የሚወደው ሰው ለዛ ነው። Desert ጋር ስትሄድ culture ነው የምታየው። Like you can feel አሸዋውን በረሃውን ትነካዋለህ፣ ምትላለህ። እዛ ቁጭ ብለህ የድሮ ዳንሶች cultural የሆኑ ዳንሳቸውን belly dance ኦቻቸውን ታያለህ። So የእነሱ የሚለብሱትን ልብስ ትለብሳለህ። ይሄ የ old part of ዱባይ ወይም ደግሞ ዱባይ እስከዛሬ የነበረችውን በዛ በቱሪዝም ታገኘዋለህ። No, እኔ እንደዚ አይነት ነገር አይደለም የሚመቸኝ። እኔ like jet ski ማድረግ ነው የምፈልገው፣ like skydive ማድረግ እፈልጋለሁ ወይም ደግሞ like deep dive ማድረግ እፈልጋለሁ ስትል ደግሞ ለእንደዛም የተዘጋጀ touristic attraction አላት። ከአንድ አንድ ሁለት ሶስት በጣም ብዙ የሆኑ touristic attraction ኦች አሏት በምርጫ የምትሄድባቸው ማለት ነው። Even ከ skydive አቅም እንኳን ፓልም ጁሜራን የምታየው view፣ ከሰማይ ስትወርድ የምታየው view እንኳን የተለያየ view አላቸዋል።
Like mountain ተራራ ላይ መውረድ ትችላለህ። የውሃ ዳር ወይም ደግሞ ጁሜራን እያየክ መውረድ ትችላለህ። Even ከዛ አንጻር እንኳን touristic destination ኦቻቸውን ወይም ደግሞ ሰው ቱሪስቶችን attract የሚያደርጉበትን way በደንብ ይሰሩበታል። ከመጣህ በኋላ spend የምታደርገውን money worth ታገኛለህ። That's why አንዴ ከመጣ በኋላ ሰው even marketing ኣቸውን እንኳን አሁን facade እንኳን ለማስመሰል፣ like it's facade እንኳን ለማስባል invested በቴክኖሎጂ invest አድርገዋል። Invested ሰው ልጅ ምን ሊወድ ይችላል ብለው research አድርገው ለዛ research የሚሆን ነገር ሰርተዋል። አሁን ቬጋስ ላይ እንደምንወደው ማለት ነው። ቬጋስ ብዙ ጊዜ ሰው ቬጋስን የሚወደው ለምንድን ነው? Because ቬጋስ ስትሄድ አይጨልምም። ቬጋስ ሄዶ ሰው የሚፈልገውን ነገር ያገኛል ነው። Limited ነው ግን so አይደል?
Specific niche
Specific ነው። በ specific niche ሆኖ ግን ያንን የሚፈልግ ሰው ሄዶ ያገኘዋል። ሰው አያቅም ሰውየው ቀኑ እዛ they could spend 4 ቀን 5 ቀን spend ሊያደርጉ ይችላሉ thinking it's 24 hours። እና በዱባይ አንጻር ደግሞ በቱሪዝም በ touristic site ቷ ስትመጣ የሁሉንም ከየትኛውም ሀገር ሰው መጥቶ፣ ከኤዥያ ሰው መጥቶ ለኤዥያ የሚሆን የተዘጋጀ touristic destination አላቸው። ከቻይና መጥተው ከቻይና ዱባይ ሞል ላይ ታየዋለህ እኮ አይደለ?
Global Village ላይ especially በደንብ።
Global Village ደግሞ yes, Global Village የሁሉንም ዓለም ነገሮችን ማገናኘት
አንድ ቦታ ላይ ለ create ለማድረግ ሞክረዋል። አሁን እንዳልሽው እቺ facade ዷም አንድ ሌላ ደግሞ skew የሚያደርገው perception ምንድን ነው? ከ affordability አንጻር አሁን በጣም ትልቅ የሆነና አይንሽ ላይ እዚህ ሄዶ መዝናናቱ feasible አይደለም ብሎ እንዲያስቡም አይነት ነገር ያደርጋቸዋል። እሱ ነገር ላይ ያለውን ንገሪኝ።
አሁን እሱ ደግሞ ጥሩ ጥያቄ ነው። ብዙ ጊዜ even እኔ ከአሜሪካ ከማውቃቸው በጣም ብዙ ጓደኞቼ save up ራሱ ያደረጉ ሰዎች አውቃለሁኝ to come to Dubai New Year's ን ዱባይ ላይ ለማየት ወይም Christmas ን ዱባይ ላይ ለማየት። እና እንዳልከው እነዚህ facade ኦች they could look እንዳልከው afford የሚደረግ ላይመስሉ ይችላሉ። ግን መሪና ላይ እኔ በ realistically ወይም ደግሞ ቡርጅ ካሊፋ ያለበት I think እሱ more realistic ነው። Downtown ላይ ብንሄድ downtown ላይ ጎንና ጎን ሆነው አንድ በጣም expensive የሆነ ሬስቶራንት አለ፣ አንድ ደግሞ extremely affordable የሆነ ሬስቶራንት አለ አይደለ? መሪና ላይ ብትሄድ ጎን ለጎን ሆነው አንደኛው በጣም expensive ነው፣ አንደኛው ደግሞ like affordable የሆነ ነው።
Affordable, yeah.
So ለምንድን ነው ይሄ የሆነበት ምክንያት? ዱባይ ለሁሉም ሰው open ናት። ለመኖር እንኳን ስታስባት ዱባይን እንዴት ናት? She's open። ዱባይ ውስጥ ሁሉም አይነት lifestyle አለ፣ ከትንሽ ጀምሮ እስከ extremely ትልቅ። Normal ትልቅ ራሱ አይደለም፣ extremely ትልቅ የሆነ አለ አደለ? So ዱባይ ላይ ብዙ ጊዜ አሁን በተለይ ነዋሪዎች እዚህ የሚኖሩ ሰዎች ይህንን agree ያደርጋሉ። ምክንያቱም ዱባይን በምታይበት መነጽር ነው ወይም ባለህበት መነጽር ነው ልታያት የምትችለው። So ዱባይ ምንድን ነው አንድ ትልቅ እንትኗ inclusivity ነው።
ሁሉንም ያካተተ ነው።
ሁሉንም የሚያካትት ነው። ይቅርታ እንግሊዝኛ በጣም የቀላቀልኩኝ ነው ግን አይደል? ትልቅ ሀሳቧ ምንድን ነው? Inclusive ነኝ ነው። ከየትኛውም ዓለም ኑ ይዛቸዋለሁ።
ሁሉንም እንትን ነው ይቀበላል ነው።
So area እንኳን ስትሰራ downtown የመሰለ area ላይ ይህንን afford ማድረግ ለማይችል ሰው ወይም ደግሞ ተቀጣሪ የሆነው የሚሰራ ሰው አለ አይደለ? 3000 ድርሃም ደሞዝ፣ 4000 ድርሃም ደሞዝ ያለው ሰው አለ። So እንደዛም ቢኖራችሁ you can come downtown መታችሁ enjoy ማድረግ ትችላላችሁ። You can come to ቡርጅ ከሊፋ and you can enjoy your time. Like መሪና መታችሁ enjoy ማድረግ ትችላላችሁ። Because እዛው area ላይ highly exclusive የሆነ ቦታ አለ። ከዛ ደግሞ affordable anyone መጥተው ማየት እና enjoy ማድረግ የሚፈልጉበት ቦታ አለ። ልክ እንደዚሁ በጣም ብዙ ቦታዎች እዚህ በተለይ ነዋሪ የሆነ እኮ ስንት ቦታ ትሄዳለህ? Like maybe weekends ላይ ብዙ ቦታ ትሄዳለህ።
ብዙ ቦታ ይኬዳል።
10 ድርሃም 50 ድርሃም ከፍለህ እኮ ትሄዳለህ።
እዚህ ጋር ብዙ ጊዜ እኛ ሀገር ላይ ያለው ልምድ እንደዚህ ዋጋ ላይ compromise ተደርጎ ዝቅ ሲል quality ላይ compromise ይደረጋል የሚልም conception አለ። አሁን ምግብ ቤት ገብተሽ ብዙ የምትከፊበት የምግቡ quality እየጨመረ ነው የሚሆነው። ዋጋው እየቀነሰ ሲመጣ affordable የምንለው ከምግቡ quality ላይ ወይ ከሚሰጡሽ service ላይ compromise እያደረጉ ነው። እዚህ ላይም እንደዚ አይነት ነገር ነው ያለው እዚህ ዱባይ compromise?
ዱባይ compromise አታደርግም quality ላይ because የትኛውንም ቢዝነስ ለመክፈት የትኛውንም ለመክፈት you need to have ስታንዳርዶችን ማለፍ አለብህ። ያቺን ስታንዳርድ በፍጹም like ማለፍ አትችልም፣ ወይም ከዛ standard less የሆነ ነገር መስጠት አትችልም። ገብቶሃል? Even አንዳንዴ በጣም affordable የምታገኛቸው ነገሮች ራሱ like very better than በጣም ብዙ ከፍለህ ራሱ ከምታገኘው
ለ exclusivity ው ነው እንጂ አሁን ምግቡ እዚህ ያለው ከዚህ ካለው ያን ያህል ተለይቶ አይደለም።
አንድ አይነት
እዚህ ጋኛ ያለው ሌላ privilege ስለጨመረ ነው።
Exactly.
Not on the quality.
Service Service ነው የሚጨምረው። ለምሳሌ አንድ በጣም ትልቅ fancy የሆነ ሬስቶራንት ውስጥ ስትበላ waiter ኦቹ ሹካውን በምን ሰዓት እንዳነሱት ላታያቸው ትችላለህ። በጣም experienced ስለሆኑ ወይም service ኣቸው በዛ manner treated ስለሆኑ።
View ደግሞ የምታየው view አለ።
View,
ከዛ የ service quality ው ላይ እሷ ነገር ላይ
Yes. በጣም በጣም play ያደርጋል ይሄ። So like difference ኡ ይሄ ነው የምታገኘው service treatment። ይሄ የትኛውን ቦታ ላይ ግን ያለ ነገር ነው አይደለ?
ልክ ነሽ።
የትኛውን ቦታ ላይ የ service ልዩነት ነው ያለው። Dinner in the Sky ላይ የምትከፍለው ዋጋ እና ቡርጅ አል አረብ ላይ የምትከፍለው ዋጋ አንድ አይነት አይደለም። Dinner in the Sky is affordable, very affordable price ነው የምትከፍለው። You sit down on like አየር ላይ dine ታደርገና ትመለሳለህ። ቡርጅ አል አረብ ላይ የምትከፍለው ደግሞ ትንሽ more expensive፣ ምክንያቱም ያው ቡርጅ አል አረብ የሚታወቀው like as an iconic building ነው in Dubai። ስለዚህ አንድ ቦታ ሄደህ የምትጎበኘው like እንደ ጉብኝት የምትሄድበት ቦታ ነው አይደለም ቡርጅ አል አረብ? እንደዛም ሆኖ it is affordable.
Of course.
It's extremely expensive አይደለም ዱባይ ላይ።
አይደለም፣ affordable ነው። ያንን እንትኑ conception ኑ correct ማድረግ ስለፈለግኩ ነው።
Affordable.
ከቱሪስት ከ tour ላይ ከሰራ ባለሙያ ደግሞ ሲመጣ ይሄ አሪፍ ነው። እኛም እንደ ራምዚን company የ tour አንድ እህት ኩባንያ አለን፣ እህት company አለን። እዚሁ ጋር tour and travel ላይ እንሰራለን። እና እነዚህ ነገሮች ቅድም እንዳልሽኝ የ tour ኡና real estate ኡ intertwine ነው ብለሽኛል። እርስ በርሱ ይመጋገባል። አሁን አንቺም ከ tour ኡ ወደ real estate ኡ ነው የተሸጋገርሽው እና ምንድን ነው ውስጥ ያላቸው ቁርኝት? የ real estate ኡ ከቱሪዝሙ ጋር ምንድን ነው የሚያገናኘው ነገር?
So ቅድም እንዳልኩ መጀመሪያ ላይ ስጀምር እንዳልኩት ቱሪዝም እና real estate intertwined ናቸው። ለምሳሌ Blue Waters ታውቀዋለህ አይደለ? Blue Waters ላይ ስትሄድ Blue Waters ለሁለት ይከፍለዋል። እዛው ጋር ሆኖ ለሁለት ይከፈላል። Touristic destination ነው፣ እንደነገን private residence ነው። You get me? So like አሁን ስለ Blue Waters as a comment ስናወራ very big touristic destination፣ ውሃው በጣም የሚያምርበት፣ ሄደ ብዙ ሰው ፎቶ የተነሳበት፣ እስከ ዛሬ enjoy የምታደርገው ቦታ ነው። It's very calm. At same time ማለፍ የማትችለው ደግሞ primary residence ነው ወይም ደግሞ ሰው የሚኖርበት ቦታ ነው አይደል? Exclusively ማለፍ እንኳን አትችልም። Like ካየኸው security እንትን አለበት። So ለምንድን ነው ይህንን ያደልኩት? ዱባይ ላይ አሁን እየተሰሩ ያሉ building ኦች ወይም ደግሞ በተለይ residential building ኦች intertwine ማድረግ የሚፈልጉት ነገር ቅድም እንዳልኩ ዱባይ ከ oil ወደ ቱሪዝም መጥታለች። So ኢኮኖሚ ምንጯ አሁን ቱሪዝም ነው።
ቱሪዝም አንዱ ነው። እሺ።
Which means ምንድነው? ኑ ነው like አደለ? Come to Dubai ነው። ይሄ common well known የዱባይ slang "habibi, come to Dubai", but there are so many habibis ነው ሁላት። እና ምንድን ነው major አጀንዳዋ ቱሪዝም መሳብ ነው።
መሳብ ነው ወደዚህ።
ስለዚህ ይሄንን ሁሉም ነገር ላይ አሁን የዱባይ ሀሳቦች የትኞቹም ፕላኖቿ ላይ ስትሄድ ከጎሏ አትስትም። ጎል ካላት ለጎሏ የሆነ ነገር ነው የምትገበየው። Real estate ም part ከቱሪዝም ጋር ይያያዛል። ለምን ብዙ ጊዜ ሰው ወደ ዱባይ ሲመጣ የሚያርፍበት ቦታ ወይም ደግሞ ቤቴ ነው ብሎ የሚያርፍበት ቦታ ወይም ደግሞ ቢያከራየው፣ እንደምናወራው ሁሌ vacation homes ብለን እንደምናወራው ማለት ነው፣ ቢያከራየው የሚመጡት ሰዎች ሆቴሌ ላይ ሲቆዩ ወይም ደግሞ ቤቴ ላይ ሲቆዩ ምን ምን ማግኘት ይችላሉ? How can I make their stay more like pleasing ወይም ደግሞ እዚህ የሚቆዩበትን ጊዜ እንዴት አድርጌ like comfort እየሰጠዋቸው አንድ ወር 2 ወር ወይም ደግሞ ተመልሰው ሲመጡ መልሰው enjoy እንዴት ማድረግ እንችላለን? ወይም ነዋሪዎቼ እዚህ ዱባይ ላይ የሚኖሩት ነዋሪዎች ቤታቸውን እንዴት እንዲወዱት ማድረግ እችላለሁ? ይሄ ነው ትልቁ concept። So ይህንን ስትል እንደ ነዋሪ ስትኖር ሁሌ makes you feel like you're tourist። እየኖርክ እኮ ነው፣ ግን ቤትህን ትወደዋለህ because ቤትህ ላይ ብዙ amenity ዎች አሉ። እህቶች ቢመጡ እህቶች የሚጫወቱት ነገር አለ። የእህቶች ልጆች enjoy የሚያደርጉበት ቦታ አለ። Children play game አለ። እነዚህን amenities ብለን አሁን real estate ላይ ብዙ አሁን አዳዲስ የሚሰሩ building ኦች ላይ በተለይ ካየኸው amenities ብለን የምናወራቸው ነገሮች ምንድን ናቸው? ቱሪዝም ናቸው። Touristic ነገሮች ናቸው። የዋና ገንዳ ስትል ቱሪዝም ነው።
ለመዝናኛ አገልግሎት የሚጠቅሙ።
Luxury houses ብለህ መጀመሪያው የፓልም ጁሜራ፣ አሁን ፓልም ጀበል አሊ አሁን 25% እየተሸጠ ነው አይደለ? So ፓልም ጁሜራ በጣም የተሸጠበት ምክንያት ምንድን ነው? Beach ዳር ነው።
Front ነው።
Yeah, beach front ነው። So which means public beach ላይ የምትሄደው አንድ የ touristic activity ምንድን ነው? Going to the beach, like going have አይደል?
Yes.
ውሃ ዳር ሄደህ enjoy ማድረግ ነው። አንድ ቀንህን የምትሰጠው ለቱሪዝም እኮ like ውሃ ዳር ሄጄ ማድረግ እችላለሁ።
ፈታ ማለቱ ነው።
ፈታ ማለቱን ነው። So እነዚህን የቱሪዝም concept ኦች ነው የወሰደው real estate። እነዚህን touristic የሆኑ Concept ኦች ወሰደና ቤት ውስጥ አመጣቸው።
concept ኦች።
So የምትኖርበት ቤት ውስጥ you have billiard መጫወት ትችላለህ፣ ጎልፍ መጫወት ትችላለህ አይደለ? Golf simulator አለክ። You can play basketball, you can like ፓርክ እንደመሄድ ማለት ነው። So you don't necessarily have to go to the park. You can jog inside your house, like jogging track ኦች አሉት ቤታቸው ውስጥ። እነዚህን ያደረጉበት ምክንያት አንደኛ የሚኖረው ሰው enjoy እንዲያደርግ ነው። ምክንያቱም ዱባይ መጀመሪያ የምትሰራው ቤቷ ላይ ነው፣ ነዋሪዎቿ ላይ ነው። She takes care መጀመሪያ እዚህ ያላችሁትን መጀመሪያ take care አድርግና እዚህ ያለው ሰው enjoy ያደርገው የሚኖረውን ኑሮ፣ ከዛ ደግሞ external people ም ደግሞ ኑ come invest አድርጉ ነው አይደለ?
Yes, of course.
So የመጀመሪያው እነዚህን touristic concept ኦች ወደ ቤቶች አመጧቸው። ከዛ በኋላ ደግሞ የምትገዛው ቤት እነዚህን amenity ዎች ካላቸው rent ማድረግ ትችላለህ፣ ወይም ደግሞ vacation homes ላይ ማውጣት ትችላለህ፣ Airbnb ማድረግ ትችላለህ። Which means ምንድነው? ብዙ ቱሪስቶች እዚህ ስለሚመጡ በሚመጡበት ጊዜ maybe ከቤተሰቦቻቸው ጋር ሊመጡ ይችላሉ። አባት፣ እናት፣ ልጆች፣ ሶስት ልጆች፣ አራት ልጆች ይዘህ ከመጣህ you don't want hotel, you want ቤትህን የሚመስልህ ቦታ ላይ አይደለ? እዛው ቤትህ ላይ ግን you have እነዚህን amenity ዎች። So real estate ኡና ቱሪዝሙ በዚህ ይመጋገባል።
ይመጋገባል ማለት ነው። አሁን Real estate ኡ ላይ እንዳልሽው የ200 destination ካለ እነዚህ ሰዎች like በብዙ ሚሊዮን የሚቆጠሩ ቱሪስቶች flock ያደርጋሉ ወደዚህ። ከዓለም ላይም most visited place በቱሪስቶች ተብላም ብዙ ጊዜ ትመረጣለች ዱባይ። እና እነዚህ ሰዎች በመጡ ጊዜ የሚያርፉበት ቦታ ይፈልጋሉ። ስለዚህ የሚያርፉበት ቦታን provide ለማድረግ ቤት ነው። ቤቱን ደግሞ አሁን እንዳልሽው በ Airbnb በ short term አንቺን ገቢ ምንጭ እንዲሆንሽ እንትን ይሆናል ማለት ነው። ለመኖር የተገዛው ቤት አንቺ ልትኖሪ መተሽ ይህን ያህል የዓለምን ህዝብ ኑ የሚባል ከሆነ የዓለም ህዝብ ማለት በጣም ብዙ ነው አይደለ? ስለዚህ anytime ብዙ ህዝብ ሊመጣ ይችላል። አሁን የአልመክቱም airport ሲሰራ finish ሲያደርግ በአመት ከ260 ሚሊዮን አካባቢ ሰው ይመጣል ተብሎ ነው የሚታሰበው። እና አንቺ ለመኖር prefer አድርገሽ እንደዚህ አሁን ያልሻቸውን privilege ኦች መርጠሽ የመጣሽውን place ላይ የሁሉ ቱሪስት ሲመጣ crowded አያደርገውም ወይ?
በጣም ጥሩ ጥያቄ ነው ይሄ። ብዙ ጊዜ ይኸውልህ ዱባይን በተለይ በቱሪዝም አንጻር ስታያት፣ አሁን በሁለቱም አይን ነው የምነግርህ። በቱሪዝም አይን አንጻር ስታያት ቅድም እንዳልከው ያው facade ብለዋል፣ ግን የምታደርገው ምንድን ነው? You see lot of people፣ በጣም ብዙ ሰው አይደለ? ዱባይ ሞልን ስታየው ዱባይ ሞል በጣም ብዙ ሰው፣ ቡርጅ ካሊፋን ስታየው ቡርጅ ካሊፋን ብዙ ሰው ታያለህ። እነዚህን ቦታዎች ካየህ በኋላ let's say ጁሜራ Golf Estate ሄደናል ባለፈው፣ አይተኸዋል አይደለ? Enjoy አድርገዋል። ጁሜራ Golf Estate ስትሄድ ሰው የለም። You feel like ማን ነው እዚህ እየኖረ ያለው? ግን ይሄ በጣም ረጅም ጊዜ የቆየ residential ቦታ ነው። ብዙ ሰው የሚኖርበት፣ ለኑሮ የሚመርጡበት ቦታ። ሚርዲፍ ስትሄድ same thing ነው feel የምታደርገው። It's residential community. So touristic community አሁን ቡርጅ ካሊፋ of course የዱባይ anchor ነው። So ቡርጅ ካሊፋ ላይ you see በጣም ብዙ ሰው ያለ ይመስልሃል። ወደ ዱባይ South አሁን አልማክቱም airport ብለኸኛል። ወደ ዱባይ South ደግሞ ስትሄድ ገና አልተነካችም አይደል? ስትሄደው ገና ስታየው this is part of Dubai ትላለህ። Because እኛ in our context በጣም ብዙ ሰው በተለምዶ ዱባይን ከትንሽዬ area ውጪ አያውቃትም። ዱባይ ትልቅ ናት፣ ገና አልተነካችም። እኔ ከአንድ client ኤ ጋር ማስታውሰው የሄድን አየነው፣ መጀመሪያ map ላይ አየነው እና map ላይ ትንሽዬ location፣ ትንሽዬ area ናት ያለችው። አዎ። የሄድን ስንመጣ he saw like ብዙ ቦታ ገና ያልተነካ መሬት።
በእንትን እቺ ነገር በ figure ለማስደገፍ የአዲስ አበባ የቆዳ ስፋት 527 square ኪሎ ሜትር አካባቢ ነው። ዱባይ 4114 square ኪሎ ሜትር ነው። Like 8 እጥፍ ማለት ነው የአዲስ አበባን።
ግን አትመስልም።
አትመስልም፣ yeah።
ምክንያቱም የምናውቃት ከአንድ area ነው፣ like downtown ን፣ Business Bay ን፣ even እንደ አንተ ሩቅ ዱባይ ላንድ እኮ በጣም ትልቅ ነው። በጣም ትልቅ area ነው እኮ፣ ገና ገና ምኑም ያልተነካ ቦታ ማለት ነው አደለ? Even map ላይ ስታያት እኮ ከየሆነ certain half በኋላ it's full ዱባይ ላንድ። ግን የምናውቃት area ግን ትንሽዬ ናት። Like የትራምፕ ጎልፍ ያለበትን ቦታ ነው የምታውቀው አይደለ? So ለመኖር ብለህ ስትመጣ ዱባይ ላይ ብዙ ጊዜ concept ኡን የምንናገረው ለኢንቨስትመንት ብለን ነው for people፣ ምክንያቱም ብዙ ሰው relocate ማድረግ አይፈልጉም፣ just wanna invest፣ ምክንያቱም ለኢንቨስትመንት ያዋጣል። እንደተባባለው ለ touristic destination የሆነ ቦታ ስለሆነ ቱሪስቶች የሚመጡበትን area ነው የምትናገረው፣ like this is good for investment፣ ምክንያቱም ቶሎ ይመልስላቸዋል return ኡን። ለመኖር ግን ብለህ ስትመጣ ለመኖር የምትመርጣቸው area ዎች it's not the same. Mostly it's not the same unless ይሄ ቅድም እንዳልከው crowd ኡን የሚወደው ሰው ስላለ ማለት ነው። እኔ ብዙ ሰው አጋጥሞኛል።
ለሁሉም።
አዎ፣ ምክንያቱም በጣም ብዙ ሰው አጋጥሞኛል፣ crowd ኡን የሚወድ ሰው አውቃለሁ።
አሁን ዱባይን ስንል የምናውቃቸው እነዚህ Business Bay አካባቢ ወይ downtown አካባቢ ያሉትን ቦታዎችን ወዶ ከዛ በኋላ ደግሞ exclusivity ውን የሚፈልግ አለ፣ crowd መሆኑን የማይወድ ማለት ነው። እና አሁን both way ማግኘት ይቻላል ወይ ነው። አሁን you can have cake and eat it too የሚባል ነገር አለ። አሁን ዱባይ ግን ያንን chance ትሰጣለች ወይ?
Depending on area you choose፣ ምክንያቱም there are certain areas like ለምሳሌ ጁሜራ One፣ ጁሜራ One ስትሄድ ብዙም ጸጥ ያለ ቦታም አይደለም፣ በጣም exclusive ቦታ ነው ወይም ደግሞ በጣም private ነው። ግን at same time ደግሞ you see people እየተንቀሳቀሱ አይደል? Communicate እያደረጉ enjoy እያደረጉም ታገኛቸዋለህ። የምትመርጣቸው location ኖች ለምሳሌ financial center እና Business Bay ን ብታየው Business Bay more በጣም chaos ያለበት ቦታ ነው፣ ምክንያቱም የ business center ነው። Financial center የ business center ነው at same time። So ከዛ ግን ወርቅ የሚሸጥባቸው ቦታዎች ደግሞ አሉ አይደለ? የ gold trade ብቻ ያለባቸው ቦታ።
የሱቅ ገበያ ቦታዎች የሚበዛበት ቦታ።
Exactly. So እንደዚህ አይነት ቦታዎች ሄደህ ደግሞ ታያለህ። Still ብዙ chaotic አይደለም፣ ግን at same time you see it's business hub፣ ግን ደግሞ residential building ኦችም አላቸው። So ሁለቱንም የሚያሳክር ቦታ አለ መሀል መሀል ላይ የምታገኛቸው ማለት ነው። አሉ።
Still አሁን ዱባይ ላይ ሁሉም ቦታ ላይ ቅድም ያልሽው እነዚህ የ amenity ዎቹ concept still የሚፈለገውን ነገር እነሱ ያሉበት ቦታ ማድረስ ነው። Like አሁን 20 minute city ለማድረግም ፕላን አላት። Everything 20 minute city ማለት in middle of desert ሆኖ ሰው ልጅ ለሚያስፈልገውን ነገር ሁሉ ቤቱ በዛ በ 20 minute radius ውስጥ እንዲያገኝ ማድረግ ነው። ያ ማለት ምንድን ነው? ዱባይን እኛ አውቀን ብንሄድና ብናየው የምንለውን ነገር አንድ ቦታ ላይ ብቻ የሚገኝ አይደለም። ያው ራሱ ቦታ በሌላ version ለእኛ tailored በሆነ መልኩ ያለንበት ቦታ ላይ ይኖራል። የቦታ ምርጫ ነው። አሁን downtown ከፈለግን downtown ያሉት የራሱ perk ኦች አሉት፣ ጥቅሞች አሉት፣ then ደግሞ disadvantage ኦች አሉት። እዛ ጋር ያንን ጥቅም እንዳለ ሆኖ disadvantage ኡን አስወግዶ ደግሞ ሌላ የሚመሳሰል location አለ። Even downtown ብለን የምናውቀው ቡርጅ ከሊፋ አካባቢ ያለው እንደገና ደግሞ ክሪክ ላይ ሊደግሙት ነው። እንደገና ክሪክ ላይ ሲደገም ያ crowded የሆነ ቦታ አሁን ምርጫ ይኖረናል። እዛ ጋ የጠላነው ነገር እዚህ ጋር በተሻለ መልኩ ለእኛ በተለካ መልኩ እንትን እናገኘዋለን። አሁን ቅድም ምን ብለሽኛል? ብዙ ጊዜ ሰዎች ሲመጡ እዚህ ለኢንቨስትመንት ነው ብለሽኛል። እና ለመኖር ለኢንቨስትመንት የሚባል ብዙ ጊዜ እኛ ስንሸጥ pitch የምናደርጋት concept አለች። አንድ ሰው እኛ ስናከራየው መልሶ አሁን ትርፉ የሚገኘው በ rental yield ነው ነው የምንለው፣ long term እና short term ቢኖረውም መልሰን የምናከራየው ሰውዬ ያው እንደኛው ሰው ነው። ለሱ ለኑሮ ምቹ ያልሆነ ቤት እንዴት ነው አከራይተን ሊያተርፈን የሚችለው? ለመኖር ለክራይ ብለን ስንከፍለው ለመኖር ያልነው ለክራይ ያልነው ቤት ወይ ደግሞ ለኢንቨስትመንት ያልነው ቤት at end of day final user ወይም end user መጥቶ ኖሮበት ነው ለሱ ሲመቸው ለእኛ ትርፍ የሚሰጠን። እና ይህን distinction እንዴት ነው ይህንን ሀሳብ የምናስታርቀው?
So ልክ ነው እንዳልከው። አሁን ለምሳሌ ለመኖርና ለኢንቨስትመንት ብለን ይሄ በተለምዶ የሚጠየቅና በተለምዶ የሚመለስ መልስ አለ። So በትክክለኛው ወደ መሬት ስታወርደው ለመኖር የሚባል ጥያቄ ማለት እዚህ ስትመጣ አንተ ልትኖርበት ነው ወይ? አንተ ልትኖርበት ነው ወይ ማለት ምን ማለት ነው? አንተ ባለቤት አለክ ወይ? አንተ ልጅ አለክ ወይ? So ልጅ ካለክ ትምህርት ቤት አቅራቢያ ነው ወይ የምትፈልገው? ልጅህን drop ማድረግ የምትፈልግበት ቦታ አለ ወይ? ምክንያቱም I don't wanna give you business hub ያለበት ቦታ ላይ አስቀምጬ where you have to drive ወደ ትምህርት ቤት ለመሄድ 1 ሰዓት ወይም 2 ሰዓት drive ማድረግ አይጠበቅብህም አደለ? Because ለአንተ ነው የምሰጥህ፣ ቤቱ ለአንተ ነው። ስለዚህ ለአንተ ምሰጥህ ከሆነ አንተ የምትፈልገው ምንድን ነው? ለአንተ የህይወት ወይም ደግሞ የኑሮ status የሚያስፈልግ ነገር ምንድን ነው? ጥያቄ ይለወጣላ፣ personal ይሆናል። ምክንያቱም የምትገዛው ቤቱን ልትኖርበት ነው። አንተ ነገ መተህ ቁልፉን ብሰጥህ ነገ መተህ ትኖርበታለህ። ነገ መተህ ስትኖርበት አንተ ለአንተ personality፣ ለአንተ ቤተሰብ፣ ለአንተ አኗኗር ዘይቤ፣ አንተ ለምትወደው ነገር as a person ምን ልሰጥህ እችላለሁ ነው። ለኢንቨስትመንት
ቆይ፣ እዚች ጋር push back ላድርግና አሁን የምትይው ቤትን እንደ ኢንቨስትመንት አሁን አማራጭ ስንወስደው የሚመጣው ሰውዬ ተከራይቶት ነው፣ በሱ ሲከራየው እኔ ትርፍ የማገኘው። ስለዚህ አሁን የምንፈጥረው ለኢንቨስትመንት ብለን ለስራ ብለን የምናየው space እነዚህን ጥያቄዎች የመለሰ መሆን የለበትም ወይ ነው። አሁን ለእኔ ጠይቀሽኛል።
ነህ።
የሚመጣው investor ም እነዚህን ጥያቄዎች ሲመለስለት ነው እዛ ቤት ውስጥ ገብቶ ኖሮ ትርፍ ሊሰጠኝ የሚችለው ለእኔ።
ትክክል ነህ። ወደ ምን ታመጣዋለህ ግን? ወደ ኢንቨስትመንት እመጣልሃለሁ። ወደ ኢንቨስትመንት አንተ ይህንን amount of money የምታወጣው ለኢንቨስትመንት ከሆነ merely ብርህን የምታወጣውን ብር calculation ነው የምናወራው። If you're talking to me እኔ ልኖርበት ነው ካልክ personal ነው። ምንም ይሁን ብሩን ላይመልስልክም እኮ ይችላል፣ because የምትኖርበት ቤት ነው።
የምፈልገው።
ስለዚህ ልኖርበት ነው የምፈልገው ካልክ personal ነው። Personally ምንድነው ቢዝነስክ? የት ነው ቢሮክን? ቤት ውስጥ ነው የምትፈልገው? አሁን እኔ ብዙ ሰው ስለሚያጋጥመኝ ነው። ቢሮቸውን ቤታቸው ውስጥ የሚፈልጉ ሰዎች አሉ። ቢሮቸውን ቤታቸው ውስጥ ነው የሚፈልጉት ማለት business center ኣቸው ምንድን ነው? Client ኦች ይመጣሉ ወደ ቤቴ ማለት ነው። Client ኦች፣ ብዙ ሰው ወደ ቤቴ ይመጣል ማለት ያ residential building ሰው ተቀባይ መሆን አለበት። ምክንያቱም client ኦቼ continuously እየመጡ በር ላይ እናስገባ የሚባሉ ከሆነ አይደል፣ የተለያየ residential community ስላለ ማለት ነው። So እንደዛ ከሆነ መልሳቸዋለሁ፣ personal ይሆናል ልልክ ነው። So ለመኖሪያ ስትፈልገው።
ለመኖሪያ ሲሆን እሺ።
ወደ ኢንቨስትመንት የምትፈልገው ከሆነ ግን እኔ እናንተ ቁጥር ነው የምናወራው። ይሄን ያህል amount ለምሳሌ 1 ሚሊዮን ድርሃም፣ 2 ሚሊዮን ድርሃም አወጣለው። ይህንን ብር በምን ያህል ጊዜ መልሼ ያገኘዋለሁ? እንደዛ ሲሆን ቶሎ ቶሎ rent የሚያደርግ ቦታ፣ ምክንያቱም እኔ ለቤተሰብ፣ አንተ ለመኖሪያ የፈለግከው ለቤተሰብ ከሆነ ቤትህን list ሳደርገው ልክ እንዳንተ አይነት የ lifestyle ያለው ሰው ነው ፈልጎ ቤቱን መጥቶ የሚከራየው። You get me? ይከራያል። ዞሮ ሁለቱም return አላቸው። ምክንያቱም ሁሉም አይነት የ family አይነት ስላለ እዚህ ዱባይ ውስጥ ማለት ነው። You get me? So ሚርዲፍ ውስጥ ለምሳሌ ቤት የምትገዛ ከሆነ ሚርዲፍ ውስጥ መጥቶ የሚከራይ ሰው ቤተሰብ ያለው ሰው ነው፣ ልጆች ያሉት ሰው ነው። Because የትምህርት ቤት community ነው እዛ አካባቢ። You get me አይደለ? ስለዚህ የገዛኸው ቤት ለሁሉም ሰው አመቺ ነው። ለኢንቨስትመንት ከሆነ የምትፈልገው ግን የኢንቨስትመንት ቁጥር ነው የምናወራው። እንደዚህ አይነት even አንዳንዴ አሁን ለምሳሌ አንዳንድ ፕሮጀክቶች አሉ፣ እንደ ዱጋስታ አይነት ፕሮጀክቶች አሉ። ቤቱን ሄዳ አትኖርበትም፣ አንተ as a person አትኖርበትም። 10% guaranteed ROI ግን ታገኝበታለህ። You get me? ይሄ ኢንቨስትመንት እኮ ነው። መተህ እኮ አትኖርበትም። እዛ ቦታ ላይ ግን የሚኖርበት ሰው አለ። ምን አይነት ሰው? ለምሳሌ አስተማሪ ሊሆን ይችላል። እዛው ከጎን የሚኖር አንድ ሰው like ተቀጣሪ ሰው ሊሆን ይችላል። It could be አሁን ዱባይ South ላይ አልማክቱም airport ቅድም አንስተዋል አይደለ? ወደ 260 ሚሊዮን ህዝብ ይመጣል annually የምትልበት ቦታ ማለት ያንን የሚያክል airport handle ለማድረግ ያሰቡት ወይም የተመኑት የ employee ብዛት አለ። እነዚህ employee ዎች የት ነው የሚኖሩት?
You get me? እነዚህ employee ዎች የሚኖሩበት ቦታ ወይም አልማክቱም እንደ accommodation የሚሰጥበት ቦታ obviously ዱባይ South ላይ ነው የሚሆነው አይደለ? Most probably እዛው አቅራቢያ ነው፣ ወይ JVC ነው ወይ አርጃን ነው ወይ ዱባይ South ራሱ ነው። So mostly ዱባይ South ነው የሚሆነው። እነዚህን ሁሉ accommodate የሚያደርግ ቦታ፣ እንደዚህ የሚያደርግ area አንተን ሄደህ ኑርበት ብል አትኖርበትም። Why would you? ዱባይ South ድረስ ሄደህ ላትኖር ትችላለህ። You get me? ግን እንደ ኢንቨስትመንት ግን ስታስበው እዛ ጋር የሚሰራ ሰው ቤቴ ላይ መጥቶ ይኖርበታል፣ which means annual rent አላገኝበታለሁ፣ which means ይሄን ያህል ብር አውጥቻለሁ፣ ይሄን ያህል ብር 10% guaranteed ROI ያለኝ፣ በአመት ውስጥ ይሄን ያህል ከመለሰልኝ በኋላ በዚህ ጊዜ ውስጥ ትርፋማ ሆናለሁ። ይሄ ኢንቨስትመንት ነው።
ኢንቨስትመንት ነው። ዱባይ real estate market ኡ አለ። የዱባይ real estate market ቤት ነው እየሸጥን ያለ ነው exclusively። ቤቱ አሁን እኛ የምንጠይቀው፣ ከ client ኦች የሚጠየቀው ዋጋ ቤቱን ለብቻው አውጥተሽ ሌላ አገር ላይ ብትወስጂው ዋጋ የለውም። ይሄን ያህል worth የሚያደርግ አይደለም። እዚህ ዱባይ ላይ worth እንዲያደርግ ያደረገው ያንን ቤት አብሮ የሚመጡ የተያያዙ ነገሮች Advantage ኦች ስላሉት ነው።
advantage ኦች አላቸው።
አሁን ቅድም እንዳልሽኝ እነዚህ amenity ዎቹ ሀሳባቸው ምንድን ነው? የቤቱን value መጨመር ነው አይደለ?
Yeah.
ስለዚህ እንደ government፣ እንደ ቱሪዝም ከ directly ከእንትኑ ጋር፣ ከ real estate market ኡ ጋር ለመኖርም ለትርፍም ጥቅም እንዲኖረው አድርጎ መንግስት በምን መልኩ support እያደረገው ነው?
የመጀመሪያ ያው ቪዛ ነው። Well known የሆነው golden visa የመስጠት ነው። የትኛውንም property ስትገዛ በደንብ የታወቀ ነገር ስለሆነ ከ750 ሺህ ድርሃም በላይ እና ከ2 ሚሊዮን ድርሃም በላይ ሁለት classification ይኖረው እና ከ750 ሺህ በላይ ድርሃም ለ invest ላረገ ሰው የ2 ዓመት investors visa ይሰጣሉ። ከዛ ከ2 ሚሊዮን ድርሃም በላይ ደግሞ invest ላደረገ ሰው የ10 ዓመት golden visa ይሰጣሉ። እዚህ 10 ዓመት golden visa ውስጥ ይሄ golden visa ላለው ሰው የፖሊስ ካርድ ይሰጧቸዋል as a government። So እቺ police card ምንድን ነው የምታደርገው? ሆቴል፣ ሆስፒታል ብትሄድ you get discount አለክ አደለ? የፖሊስ service ኦች ላይ ብትሄድ discount ታገኛለህ። ትምህርት ቤት ብትሄድ discount ታገኛለህ። አልፎ brand ኦች፣ ለምሳሌ ናይክ ሊሆን ይችላል፣ ስምምነት ካላቸው brand ኦች ላይ around world ብትሄድ discount ታገኛለህ። ከየሆነ አይነት ኢንቨስትመንት በላይ invest ያደረጉ ሰዎች especially ከ developer ኦቹ ጋር agreement ይኖሯቸዋል እና የሚጠሩባቸው event ኦች አሉ።
Exclusive event.
Exclusive event ኦች አሉ። እነዚህ exclusive event ኦች ውስጥ ለመግባት you have to buy token.
Especially expat ስትሆኝ ለ UAE nationals ኦች privilege ኡ open ሆኖ ከዛ ለ foreign expat ኦች ለሚመጡት ለነዛ exclusive ነገር ላይ membership ለማግኘት።
Token ኦች አሉ የምትገዛቸው፣ በጣም ውድ ናቸው። So real estate ኡ ላይ invest ሲያደርጉ፣ real estate አሁን የምንለው generic አይደለም አይደለ? Real estate ስንል የለመድናቸው ከስቱዲዮ፣ ከ one bedroom፣ ከ two bedroom፣ ከቪላ፣ ከ town house ደግሞ ያልፋል አይደል?
Yes, real estate በጣም generic የሆነ term ነው።
አዎ፣ because ደግሞ ትልቅ ኢንቨስትመንት ደግሞ አለ ወይም ትልቅ ቤቶች ለምሳሌ አይደል፣ ቅድም እንዳልከው 146 ሚሊዮን ደርሷል እያልከኝ ነበር አይደለ? የጁሜራ ላይ የገዙ የነበሩት አንድ ቪላ።
አንድ ቤት አንድ ቪላ።
So እንደዚህ አይነት በጣም ብዙ property ዎች አሉ። እስከ 400 ሚሊዮን፣ እስከ 350 ሚሊዮን፣ እስከ 500 ሚሊዮን ድርሃም የሚደርሱ በጣም ብዙ ፕሮጀክቶች አሉ። ብዙ property ዎች አሉ። ትልልቅ penthouse ኦች አሉ። ትልልቅ ቪላዎች አሉ። Island በራሱ አለ። So እንደዚህ አይነት ብዙ property አለ ልልክ ነው። አሁን real estate ስንል unified ስናደርገው ከትንሹ እስከ በጣም ትልቁ ultra ultra luxury እስከሚባለው ድረስ አለ። እና ከ government ኡ ስታስበው ከትንሽ ነገር ብቻ አይደለም ልልክ ነው። አሁን real estate ኡ ላይ ከትንሾቹ perk ኦች አለ። ከዛ ደግሞ እንደዚህ ደግሞ ትልልቅ ኢንቨስትመንቶች ላይ የሚያደርጉ ደግሞ special የሆነ advantage ኦች አሏቸው። እንዳልኩ አሁን token ኑን የምትገዛውን token they give it to you for free, they invite you እነዚህ አይነት event ኦች ላይ ራሳቸው invite ያደርጉሃል። እነዚህ event ኦች ከዱባይ ያልፍና ዓለም አቀፍ ይሆናል። ዓለም አቀፍ የቢሊዮነር ኢንቨስትመንቶች፣ investment company ዎች አልፎ ይሄዳል። ወደ የ basketball match ኦች ጋር ይሄዳል፣ የ soccer match ኦች ጋር ይሄዳል፣ ያልፋል። World Cup ጋር ይመጣል። ከዛ ትልልቅ የሆስፒታል retreatment ኦች ጋር ይመጣል። ትልልቆቹ ማለት ነው።
አሁን plastic surgery ዎች ምኖች ያልፋል። ከትንሹ scope ይወጣና ዓለም አቀፍ የ investment funding group ወደሚል ይሄዳል ማለት ነው። So master developer ኦች አሁን እነ ኤማር እነ ናኪል ያደረጉት develop ማድረግ ሲጀምሩ as a government, okay, like የዱባይ government ፍሬ የሰጣቸው፣ you are master developer ለዚህ area, you are master developer። እስከምን power ድረስ ነው የተሰጣቸው? እዚህ area ላይ infrastructure ኡ ይህንን መምሰል አለበት የሚል privilege ድረስ ነው የሰጣቸው።
Privilege.
Yes. መንገድ፣ road ኦቹ ምን አይነት road እዚህ ቦታ ላይ መምጣት አለበት። JVC አሁን እኛ በደንብ የምናውቀው JVC crowded እንዳይሆን መንገድ እስከ መሰንጠቅ ወይም ደግሞ like የተለያየ አስፋልት እስከ መስጠት ድረስ ደርሷል አይደለ? Centric ስለሆነ፣ because የ JVC አይን የመጣው ከትንሽ ዓመታት በፊት ነው። ሲታይ ብዙ ያልታወቀ ቦታ ነበር፣ ግን ideally የተቀመጠች location ናት አይደል? ለሁሉም ቦታ centric የሆነች። So አይናቸው ወደ JVC በበዛ ቁጥር፣ ሰው ወደዛ መምጣት በበዛ ቁጥር መጀመሪያ issue የሆነ ምንድን ነበረ? Just traffic። ስለዚህ traffic ኡን broke it out now, like ሌላ road ሰሩለት፣ ሜትሮ እየጨመሩለት ነው አሁን አይደል? ሁለት ሜትሮ at least ያልፋሉ። Same center ላይ ሁለት ሜትሮች ያልፋሉ master plan ኣቸው ላይ። So እነዚህን በማድረግ ይተባበራሉ ልልክ ነው ከ real estate ኡ ጋር። እዚህ ላይ ብቻ አያቆምም። Real estate ላይ invest ለማድረግ የሚመጣ ሰው ጋር በብዙ business hub ኦች ውስጥ ለምሳሌ real estate የሚገዛ ሰው ብዙ የ business idea ያለው ሰው፣ በየሀገራቸው ላይ ብዙ company ዎች ያሏቸው፣ ከባካራት ጀምሮ፣ ባካራት አሁን የ French ድርጅት ነው አይደለ? እዚህ መጥተው open like field ኣቸውን እዚህ ከፈቱት። So በጣም ብዙ real estate ይገዛሉ የምንላቸው ሰዎች real estate investor ኦች ናቸው። At same time ደግሞ በየሀገራቸው ባሉበት ቦታ ላይ የራሳቸው ድርጅት፣ የራሳቸው ቢዝነስ፣ የራሳቸው ፕላን ያላቸው ሰዎች ናቸው። ሳይንቲስቶች ናቸው አይደል? Oil extraction ላይ የሚሰሩ ሰዎች ናቸው። That's why World Exhibition Trade Center, World Trade Center ላይ በየቀኑ ብትሄድ በየቀኑ you get events፣ ኤግዚቢሽኖች ታገኛለህ። በየቀኑ የኮሌጅ ተማሪዎች የሆነ ነገር present እያደረጉ ታገኛቸዋለህ። ስለ oil extraction፣ ስለ tech፣ software engineering፣ ስለ trade እነዚህን ሁሉ ታገኛቸዋለህ። እና እነዚህ at end of the day they get imposed ወደ real estate ኡ እስከ natural እንትኖችን ጨምሮ፣ ለምሳሌ ይሄ ጤና ጥበቃ ወይም ደግሞ health ጥበቃ፣ አየር control፣ pollution control፣ እነዚህን አሁን green የሚባሉ real estate ኦች እየተሰሩ ነው አይደለ?
Real estate, of course, አዎ። Of course, yes.
Development ኦች ላይ our project is very healthy, green ነው፣ Eco friendly ነው ብሎ እየመጣ እኮ ነው አሁን።
Eco friendly ነው።
እነዚህ እኮ ይህንን idea እኮ የሚያመጡት አንድ organization ሊሆን ይችላል፣ well known የሆኑ organization ኦች ሊሆን ይችላሉ። እና በዚህ government ኡና real estate ኡ እኩል አንድ ላይ
በደንብ ይሄዳሉ። አዎ፣ በብዙ መንገድም አይቻለሁ። እኔም አሁን ባለን በዚህ በዱባይ real estate exposure እዚህ ራምዚን ውስጥም በምንሰራው ብዙ government ኡ ብዙ የሆኑ contemporary የሆኑ ቴክኖሎጂዎችን ከህንፃው ጋር በ merge በማድረግ፣ አሁን ያልሿቸው ደግሞ ትልልቅ privilege ኦች በማምጣት የ real estate ኢንዱስትሪውን value አንቺ ያለሽን ያችን specific unit location ኑን በመቀየር፣ ያለውን ህጉን በመቀየር፣ ብዙ ነገሩን accessible ለማድረግ፣ አሁን ቅድም እንዳልነው ለኢንቨስትመንት ነው እኛ አስበን የገዛነው ስንል ያንን ቤት ለኢንቨስትመንት ዋጋው appreciate፣ even ቤቱ በራሱ ያለው ዋጋ appreciate እንዲያደርግ፣ ስናከራይም rental yield ኡ ጥሩ እንዲሆን ከባቢ ላይ ያለው infrastructure matter ያደርጋል። ከአስፓልት ምን ያህል ይርቃል፣ ከ metro station ምን ያህል ይርቃል፣ ከ beach front ምን ያህል ይርቃል የሚለው ነገር የኔን property ዋጋ ይተምነዋል። አሁን beach front እንደሌላው አገር እዛ ጥግ መሄድም አያስፈልገውም። መሀል እየቆፈሩ ራሱ ውሃውን እስከ ወደ መሀል መሬት እያመጡት ነው። እነዚህ ፕሮጀክቶች ሲመጡ ነው የእኛም ኢንቨስትመንት appreciate አድርጎ ዋጋችን ጥሩ ያለው ትርፍ ልናገኝ የምንችለው። እና እንደ ራምዚን real estate company ብዙ company ዎች 10፣ አሁን ወደ 10 company ደርሰናል። This week አንድ company ተጨምሯል። እና እነዚህ company ዎች በመኖራቸው ዋናው አላማው ምንድን ነው? ለሚመጣው ህዝብ ወይም ደግሞ እኛ serve ለምናደርገው population፣ mainly የኢትዮጵያን population፣ አለም ላይ ያለ የኢትዮጵያን ህዝብ one stop shop ለማድረግ ነው፣ ሚስተር አህመድ ብዙ ጊዜ እንደሚለው ማለት ነው። እና ይሄ ነገር ምንድን ነው? ዋናው ልክ እንደ የዱባዩን concept ነው እሱ እዚህ ጋር ለመድገም የሚያስበው። እዚህ ጋር holiday homes አለ፣ የሚያከራይልሽ ቤት አለ፣ እዚህ ጋር ቱሪዝም አለ። Company ዎቹ እርስ በርስ የተመጋገቡ መሆናቸው አንድ ሰው መጥቶ ለመኖር ቢፈልግም የመኖር experience ኡን በደንብ የተሳለጠ እንዲሆን፣ ለኢንቨስትመንትም ቢፈልግ ለኢንቨስትመንት ያስበው ነገር የተሳለጠ እንዲሆን facilitate ለማድረግ ነው። አሁን እስቲ ከ user end ደግሞ አንድ ጊዜ እናውራና ይህንን እንጠቅልል ሀሳባችንን። ኢንቨስትመንት ለኢንቨስትመንት የሚያዋጣ እያልን ሰዎቹን፣ በዚህ ጋር ደግሞ ለመኖር የሚያዋጣ እያልን ለ client ኦቻችን ያንን afford ለሚያደርጉ ሰዎች ነው pitch እያደረግን ያለ ነው። አሁን የምናከራየው ቤት መጠኑ የምናከራየው ብር መጠን እየተለቀ ሲመጣ ነው የእኛ ትርፋችን ትልቅ ሊሆን የሚችለው ወይ ደግሞ ትልቅ return ለ investor ኦቻችን promise ልናደርግ የምንችለው። As a user ደግሞ ለሚመጣው ይሄ disadvantage ነው። አሁን የምንለው እኛ በተቻለን አቅም push አድርገን የቤቱን መጠን፣ የቤቱ ዋጋ፣ የሚከራይበት ዋጋ በተወደደ ቁጥር ለ investor ኡ advantage ቢሆንም እዚህ መጥቶ ለሚኖረው ሰው ደግሞ cost of living ኡን ይጨምረዋል። ስለዚህ ከተማዋን expensive ያደርጋታል ማለት ነው። አሁን ሁለት የተለያዩ contradict የሚያደርጉ ሀሳቦችን ያነሳን እንዳይመስል እነዚህን አስታርቀን እንትን እንበል።
ከምናውቀው generic term እንነሳና አንድ ቤት የምታከራይበት ዋጋ ከፍ ያለ ነው እና ከፍ ያለ return ቶሎ ያመጣልሃል ብለህ የምታስበው ከሆነ እነዚህ ቦታዎች እንደ ቅድም እንደተነጋገርነው area ላይ depend ያደርጋል። ለምሳሌ island፣ አሁን island ላይ ቤቶች አለ። Typical island ነው። So አንድ ሰው ከዱባይ ወጥቶ boat ላይ ሄዶ የአንድ ሰዓት ተኩል መንገድ ተጉዞ ቤቱን የሚከራየው ከሆነ የዛ ሰው income እና እኛ generically የምናስበው ወይም ደግሞ expensive ያደርገዋል ብለን የምናስበው completely ይለያያል ማለት ነው። ቅድም እንዳልኩ ዱባይ inclusive ናት፣ which means የተለያዩ አይነት የሰው አይነቶች ወይም ደግሞ የተለያዩ የ income አይነት ያላቸው ሰዎች በሙሉ የሚኖሩበት ቦታ ነው። So ቤቱን ልናከራየው ያሰብነው ሰው ማን ነው ከሚለው ጥያቄ ይጀምራል። So መካከለኛ ገቢ ያለው ሰው ነው ወይንስ ደግሞ ከፍተኛ ገቢ የሚያገኝ ሰው ነው? You get my point አደለ? ለምሳሌ አንድ penthouse ገዝተህ penthouse ኡን የሚከራይ ሰው ማን እንደሆነ ታውቃለህ። ወይም ደግሞ ምን አይነት even ድርጅት ሊከራይክ ይችላል። At same time ወይ ለ executive ወይ ለ company owner ኡ ወይ ለ CEO ሊከራይክ ይችላል። Idea ገብቶሃል አይደለ? Normally ኪራይን ስታስበው ዝም ብሎ ማከራየት ሳይሆን የምናወራው ምን አይነት ሰው ነው የሚከራየው ይሄንን area የሚለውንም እንጨምራለን። አሁን ከ client ኦች ጋር discuss አደርግ መጀመሪያ discuss የማደርገው ምንድነው፣ እንደዚህ አይነት ቤት እንደዚህ አይነት ሰው፣ እንደዚህ አይነት ሰው፣ እንደዚህ አይነት ሰው፣ እንደዚህ አይነት ሰው ነው የሚከራየው። ይሄን area ላይ ይሄን አይነት ሰው፣ ይሄን አይነት ሰው፣ ይሄን አይነት ሰው፣ ይሄን አይነት ገቢ ያለው ሰው እዚህ አካባቢ። አሁን ለምሳሌ JVC ላይ ወይ የሆነ ቦታ ላይ ቤት ስትሸጥ የምታወራው እዚህ አካባቢ ከጀርባው ትምህርት ቤት አለ። Academic City ን ስትሸጠው ምን ብለህ ነው የምትሸጠው? Academic City ነው፣ which means like ዱባይ ላንድ ውስጥ this is Academic City እዚህ ጋር ነው። የዱባይ ላንድ ቤቶቹ እዚህ ጋር ናቸው። ስለዚህ ይሄን ቤት ከገዛኸው በኋላ ሲከራይ ተማሪዎች ይከራዩታል ከሚል ነው የምትጀምረው። Get me? Accommodation የሌላቸው ተማሪዎች መጥተው የሚከራዩት ቦታ ነው። ትምህርት ቤቶች accommodation መስጠት ሲፈልጉ ትምህርት ቤትና accommodation አንድ ላይ ስለማይሰራ ዱባይ ውስጥ accommodation ኖቹ rent የሚያደርጉት accommodation ይሄንን ቦታ ነው አቅራቢያ ላይ ስለሆነ ብለህ ነው የምታወራው።
አዎ፣ እስከ potential ኡ ጭምር ማለት ነው። ይህን ያህል ተማሪ በአመት እዚህ ቦታ ላይ ይመጣል። ትምህርት ቤቶቹ ይህን ያህል ይቀበላሉ። ያለው የተማሪውና የቤቱ ratio ይህን ያህል gap አለው። ስለዚህ demand ኡ surpass ስለሚያደርግ supply ኡን በሚል ነው። እሺ።
ይሄን ያህል እያልክ ነው። So ይሄ እንደ አንድ example ነው። Academic City ን example የምትሰጠው። ለምሳሌ እኔ ራስ አልከይማ መግዛት የሚፈልጉ ሰዎች አውቃለሁ። ሁሌ የምነግራቸው ራስ አልከይማ ለ long term rental አይሆንም፣ yearly rental አይደለም። Which means ምንድነው? Vacation homes ነው የምታደርጉት። ራስ አልከይማ መጥተው ሰው መቆየት የሚፈልገው maximum one week ነው። በጣም maximum ከተባለ one month ነው አይደለ? Because የሚሄድ የሚገባ የሚሄድ የሚገባ ነው። So ቤቱን ስትገዛውም ቅድም እንዳልነው ለመኖሪያና ለ rental ብለናል። ግን ለ rental ሲሆን ዋጋ difference የሚያመጣውም ለነዋሪም expensive ም cheaper ም የሚያደርገው የምትመርጠው ቤትና ለምን እንደምትመርጠው ነው። So ለ investment የሆኑ ነገሮች ሁሌም ቁጥራቸው አንድ አይነት ላይሆን ይችላል። ከ area ው አንጻር ለምሳሌ Business Bay ላይ በጣም ትልቅ ቤት አይተህ ዱባይ South ላይ ያለች አንድ ስቱዲዮ የተሻለ return ልታመጣ ትችላለች። Sometimes ገብቶሃል አባባሌ? እንደ return ኡ አይነት ነው። Return ኡ እንደ location ኡ፣ እንደ area ው እና እንደሚኖርበት ሰው አይነት ነው።
ይወሰናል።
Internet city፣ international city ለምንድን ነው rental yield ኡ በጣም high የሆነው? የተሻሉ ቤቶች እኮ ብዙ ቦታዎች አሉ። ግን International City በጣም affordable ም ቦታ ነው። ካስተዋልከው በጣም affordable ነው። ስትገዛውም affordable ነው፣ ስታከራየውም affordable ነው። ግን ቶሎ ቶሎ ይከራያል። ምክንያቱም ብዙ ነዋሪዎች እዛ አካባቢ አሉ።
እዛ ስለሚመርጡት፣ yes.
ስለዚህ ወደ rental እና ወደ classification ስትመጣ ኑሮን expensive ወደ ማድረግ የሚመጣው አሁን የምናያቸው ቤቶች እስከነ amenity ያቸው፣ ምክንያቱም አዳዲስ የሚሰሩ ቤቶች ብዙ ጊዜ especially now ብዙ amenity አላቸው። That's why አዚዚ still አሁን ቆንጆ ዋጋ ላይ የሚሸጥበት ምክንያት አዚዚ ለዛ ነው። Limited amenity ነው ያለው፣ right? From 5 to 6 basic amenity, which is why rental ኡ አሪፍ ነው። ስትገዛውም Capital gain ኡም አሪፍ ነው።
Capital gain ኡም ጥሩ ነው።
ቆንጆም location እና ቆንጆ area ነው የሚመርጡት። ስለዚህ depending አሁን ይሄ expensive ኑሮን expensive ያደርገዋል። Of course ዱባይ at the end master plan ኗ
እንትኑም ደግሞ ይሄ expensive ነው affordable ነው የሚለው ከሰውየው አንጻር ነው።
Subjective ነው።
ልክ ነው። ሰውየው ለአንዳንዱ አሁን affordable ነው የምንለው ለአንዳንዱ በጣም expensive ይሆናል። ለአንዳንዱ expensive ነው የምንለው በ last month ላይ የወጣ አንድ ዜና ዱባይ ላይ ወደ በ4.1 ሚሊዮን ድርሃም per year ቤት ከሚከራይበት ቦታ ነው። ያንን ሰው እንደዚህ ቤት even Airbnb ዎች እኮ አሉ፣ እንደ ትልልቅ ቤቶች for month ነገር 800,000 ድርሃም ምናምን፣ 1 ሚሊዮን ድርሃም ለአንድ ሳምንት የሚከራዩ ሰዎች አሉ። አሁን affordable ነው ወይ expensive ነው ወይ ስንል it depends on who's asking፣ የሚጠይቀው ሰውዬ ማን ነው የሚለው ነገር እዛ ላይ depend ያደርጋል። እና ግን ቅድም መጀመሪያ ላይ እንደተነሳንበት ሀሳብ ሁሉም ሰው ዱባይን ልዩ የሚያደርጋት ወይም ጥሩ የሚያደርጋትን quality፣ service፣ privilege በ affordable በሆነ ለሁሉም accessible በሆነ መልኩ ታቀርባለች ነው። የዱባይ market እንዳልነው ዓለም ነው፣ ለዓለም open ነች። ወደ 197 አካባቢ የሚሆኑ official አገሮች አሉ። ከነዛ ውጭ ደግሞ የተወሰኑትን ከጨመርናቸው 200 አካባቢ ይሆናሉ አገሮች። Every nation እዚህ አለበት የሚባለው አገር ላይ አለሙ እንትን market ኡ global ነው። ስለዚህ affordable ነው expensive ነው ስንል ለዓለም ህዝብ ስንበትነው በጣም ከባድ ይሆናል። እንትን በዚህ segment አንድ genre ለመስጠት ማለት ነው። ስለዚህ affordable ነው ካልን for who የሚለው ጥያቄ፣ ለማን የሚለው ጥያቄ እንትን ይላል። Expensive ሲባል ለማን የሚለው እንትን ነው። ግን አንድ የሚያስታርቀን ሀሳብ ሁላችንንም ለሁሉም ዱባይ የምትሰጠውን privilege እኛ ዱባይን aspire አድርገን ይህንን ለማየት ፈልገን የምንመጣ ወይ እዚህ ብንሆን ይህን የምጠቀመው ደስ ይለኛል ብለን የምናስበውን ነገር በገንዘብ ማጣት ያንን ነገር እንትን ሳንለው አንሄድም። ሁሉም affordable በሆነ price አለ። ቤትም ከሆነ መተን የምንቆይበትን 15 ቀን እኛ በእኛ በአቅማችን የምንቆይበት comfortable የሆነ place አለ። በቦታም አንጻር ስታይ quality የቦታ provide የምታደርጊው ስታንዳርድ አለ። ከዛ quality አይወርድም። ስለዚህ ሰው ሊኖርበት የሚችለው ለእኛ comfortable የሆነ place እኛ በእኛ ኪስ ተለክቶ አለ ሁሉም ጋር። እንደገና ደግሞ transportation ኡን ደግሞ በጣም accessible ስለሆነ የምንፈልገው ቦታ ጋር ሄደን የምንፈልገውን ነገር ተጠቅመን የትም ቦታ location ብንይዝ እንትን ማድረግ እንችላለን ማለት ነው።
ለመግዛትም ቅድም እንዳልከው ሰው ለመግዛትም ከትንሹ ጀምሮ እስከ በጣም ትልቁ ድረስ option አለው። Invest ባደረግከው ያህል return ህ ያስገባኸው ነው ያለው። ለምሳሌ የሶስት bedroom apartment rent እየገዛ ከሆነ የሶስት bedroom የሚያመጣውን rent ያህል ታገኘዋለህ። የ one bedroom apartment በገዛኸው return ላይ የዛኑ ያህል return ኡን ታገኘዋለህ።
በስቱዲዮ ያወጣኸው ላይ same ታገኘዋለህ። It's just ምንድነው ነገሮች ላይ በሙሉ expert ኦችን ያማክሩ ነው። በቃ ይህንን ሁሌ የምለው ነገር ነው። ምክንያቱም ቤት መግዛት ብቻ አይደለም። ቤትን ስትገዛ እንዳልኩክ ነው፣ እነዚህ ነገሮች በሙሉ in detail agent ኦች ጋር አለ። So as an agent የምታውቃቸው ነገሮች ናቸው እነዚህ። ይሄ area ይሄንን ያህል ያመጣል፣ ይሄ ቦታ specifically ከዚህ area ውስጥ እቺ ቤት ይሄንን ያህል ነገር ያመጣል ማለት ከ maths ኡ ጋር አያይዘህ የምታመጣው as an agent ነው። በደንብ market ኡን አጥንተኸው አደለ ረጅም ጊዜ ስትገዛ ዝም ብለህ አትገዛ። Okay ይሄ አሪፍ ነው ስለዚህ ይኸውና ብሬ ብለህ አይደለም የምትገዛው።
አይሆንም፣ አዎ።
So ያንን ላለ ማለት የ agent ኦች ስራ ይሄ ነው። እኛ የምንሰራው በየቀኑ day and night ከትንሹ market ጀምሮ እስከ extremely ትልቁ market ድረስ እውቀት አለን። So ትልቁ market እንኳን ምን ያህል እንደሚያመጣ ታውቃለህ። አንድ ባለ ሶስት መኝታ ከራስ አልኮርና ወይም ደግሞ Business Bay ወይም ሜዳንና JLT ምን አይነት ልዩነት እንደሚያመጣ ታውቃለህ። Business Bay ላይ ሆኖ ካናል ፊት ለፊትና ከካናል ጀርባ ምን ያህል ልዩነት እንደሚያመጣ ታውቃለህ። ጎን ለጎን ሆነው የትኛው ቆንጆ እንደሚያመጣ የትኛው ቆንጆ እንደማያመጣ ታውቃለህ። እስከ ሆቴል ድረስ ታወርደዋለህ እኮ። J1 ያለበት ሆቴል እና ከጎኑ ያለው ሌላኛው ሆቴል ዋጋቸው አንድ አይነት አይደለም፣ return ኣቸው አንድ አይነት አይደለም ማለት ነው እንደ investor።
Of course.
ስለዚህ ሁሉም option አለ። It's just ወደ ኢንቨስትመንት ስትመጣ በደንብ አስበህበት maths ኡን ሰርተኸው የትኛው ምን ያህል percent በምን ያህል አመት እንዴት አድርጎ ያመጣልኛል ብለህ calculate አድርገህ የሚመጣ ነገር ነው። በሁሉም ግን investment return ያደርግልሃል።
Return ያለው።
ከትንሹም ከአንዲት ትንሽዬ ስቱዲዮ ላይ return አለክ። የብር ጨዋታ ነው። የቋንቋው ብሩ ነው። So እንዴት ነው ቤቱ ምኑ ምኑ፣ እነዚህ detail ኦች እንደ agent ይጠቅሙናል እኛ so that we know እነዚህ detail ኦች፣ እነዚህ amenity ዎች፣ እነዚህ area ዎች፣ እነዚህ view ዎች ምን አይነት return ይዘው እንደሚመጡ በቁጥር ስለምናውቃቸው።
Calculation፣ አዎ።
ስለዚህ እንደ አንድ investor ግን ይህን ያህል ብር አወጣለሁ፣ ይህን ያህል ብር ያወጣሁት ምን ያህል ይመልስልኛል፣ በምን ያህል ጊዜ፣ እንዴት አድርጎ rent ያደርጋል፣ ምንድን ነው rental index ኡ፣ ይሄ ነው በቃ ጥያቄው። So ይሄንን ለእያንዳንዱ investor፣ ለእያንዳንዱ rent ለሚያደርግም፣ ለየትኛውም tenant ም እዚህ መጥቶ move ለማድረግም ለሚፈልግ ሰው ሁሉም difference አለው ለማለት ያህል ነው። Even አንዳንዴ rent ም ላታደርግ ትችላለህ፣ you can mortgage and buy it እና
አው ቀደም ያልሽውም አሁን እነዚህ property manage የሚያደርጉ company ዎችም የሚያቀርቡት አሪፍ የሆነ ነገር አለ። 10% return annually አለው ስንል እኛ ቤቱን የገዛውን የገዛበትን የብር መጠን በአመት 10ሩን% ይመልስለታል ነው። Let's say 1 ሚሊዮን ብር ከሆነ በየወሩ 100,000 ድርሃም without deducting income tax፣ የሆነ property tax ምናምን ሳይኖረው ኪሱ ላይ ይደርሳል ነው። እንደዚህ ስንል ለማለትም ያህል ብቻ ሳይሆን እኛም in-house የሆኑ ይህንን property manage የምናደርግበት company አለ። እንደገና ደግሞ ይህንን privilege የሚሰጡ company ዎችም አሉ። Like even ቤቱን ተከራይቶ አንቺ እዛ ላይ invest አድርገሽ ከዛ በኋላ ቤቱን እነሱ ተከራየም አልተከራየም ምንም ይሁን ምን 10% ኡን በየወሩ የሚሰጡሽ company ዎች አሉ፣ ያንን guarantee የሚያደርጉ ማለት ነው።
ይመልሱ።
እና it depends on አንቺ ለምን አሰብሽው የሚለው ነገር ላይ then ይመልሳል። አሁንም ሁለቱን ሀሳብ ለማስታረቅ ያህል እንደ investor ሆነሽ ስትመጪ market knowledge ኡ ላይ depend ያደርጋል እንጂ የፈለገ እነሱ intend ያደረጉትን return የሚያመጣ property አለ። እንደ end user ም ሆነሽ ብትመጪ ለ end user ኡ affordable የሆነ ቤት without deducting those privilege ማለት ነው። እነዛ privilege ኦችን ሳያጣ በእነሱ ልክ የተለካ ቤት ያገኛል ማለት ነው። ስለዚህ እነዚህን ሁለቱ የተቃረኑ የሚመስሉ ሀሳቦችን አስታርቃ የምትኖር ተአምረኛ ከተማ ነች ማለት ይቻላል ማለት ነው።
ተአምረኛ ከተማ ናት።
Agent ደግሞ አሁን ቅድም አሁን እያልን ያለ ነው ምንድን ነው፣ የምንፈልገው property እንደ ተከራይም እንደ ገዢም ሆኖ ሲመጣ ለእሱ የተለካ ለሚፈልገው አገልግሎት ሊውል የሚችል property እኛ መግዛት እንችላለን፣ guarantee ም እናደርጋለን። ምክንያቱም እዚህ ቁጭ ብለን just ከቤቱ aesthetic value እና structural value ባለፈ እቺ አለም ላይ ያለች ከአለም real estate company ጋር real estate world ጋር compete የምታረግ ከተማ ምን አይነት ነገር አላት፣ ምን አይነት perk አላት፣ ምን አይነት ጥቅም አላት፣ ምን አይነት disadvantage አላት፣ የትኛው ቦታ ላይ invest ቢደረግ ለእኛ ለፈለግነው አላማ ልናውለው እንችላለን የሚለውን ነገር agent ኡ ላይ የተመሰረተ ነው። ስለዚህ ነው አሁን agent ኦቹንም involve ማድረግ ብዙ ጊዜ እቺ ሀሳብ አለች፣ agent ጋር መግዛት እንትን ጋር developer ጋር ሄዶ መግዛት ያለው ልዩነት የሚባለው። እና Agent እነዚህን ሁለንተናዊ እውቀቶችን ይዞ ለሰውየው በሰውየው ልክ የሆነ ቤት provide ልናደርግም ስለሆነ እዚህ የተቀመጥነው ያንን service እንሰጣለን። እኛንም contact ማድረግ ይችላሉ፣ አንቺንም contact ማድረግ ይችላሉ። Agent ኦቹ ደግሞ እንዴት ይሰራሉ የሚለውን ሀሳብ ደግሞ እስቲ በሚቀጥለው episode በደንብ discuss እናደርጋለን። አሁን ከማውራት በዘለለ አሁን በወሬ ቀላል ነው። እነዚህ agent ኦች
ወደ መሬት ስታመጣው
በምን አይነት ነገር ውስጥ አልፈን እነዚህ knowledge ኦቹን accumulate አድርገን በእነሱ ልክ ሰፍተን እንደምንሰጣቸው የ agent ኦቹን life ደግሞ ታስጎበኛለሽ። አንቺም like አሁን ብዙ አመት ሆኖሻል እዚህ real estate industry ው ላይ፣ ካለሽ experience ም real estate ኡ ላይ aspire የሚያደርግም ሰው real estate industry ውን join ለማድረግ የሚፈልግ፣ ከ investor ኦቹም አንጻር ደግሞ ገንዘባችንን invest እያደረግን ያለነው agent ኦች ምን ያህል reliable ናቸው የሚለውን ለማሳያነትም እንዲሆነን በሚቀጥለው episode በደንብ ስለ real estate agent አሁን ባልሽ ልክ እንገኛለን ወይ የሚለውን እናያለን። አብረሽን ስለነበርሽ በጣም እናመሰግናለን። Final የምትይው word ካለ እድሉ ልስጥሽ።
በጣም አመሰግናለሁ ያው እዚህ ስለጋበዛችሁኝ እና ስለዚህ discuss ስላደረግን። ብዙ ለሚቀጥለው ክፍል በጣም ጓግቻለሁኝ፣ because ብዙ የምናወራቸው እንትኖች አይደሉም እነዚህ። ብዙ ጊዜ ከ real estate ላይ ያሉብን ኃላፊነቶች፣ ማድረግ ያለብን ነገሮች፣ የሚጠበቁብን ነገሮች፣ even real estate ላይ as an agent ምን ምን እንዳለ፣ ምን expect ማድረግ እንዳለብን አደል ከመግባታችን በፊት። ብዙ ጊዜ ያው የሚታወቀው ብር የሚባለው concept ነው ብዙ famous የሆነው እና ከዛ ውጪ ምን አይነት hard work መኖር እንዳለበት፣ ምን አይነት ብዙ part ኦች አሉት፣ challenge ኦች አሉት፣ በጣም ብዙ ጊዜ advantage ኦችም አሉት of course። So እነዚህን detail ኦች ለማውራት በጣም ደስተኛ ነኝ። ያው ብዙ agent ኦች ይህንን አውቀው ቢገቡም ጥሩ ነው። ለዛሬው ግን በጣም ደስ ብሎኛል ስለ discuss ስላረግንባቸው ነገሮች፣ because በጣም important pillar ኦች ናቸው። እያንዳንዱን በትነን ብናወራው ረጅም ሰዓት እናወራለን። አሁንም I think ረጅም ሰዓት ወስደናል wide ስለሆነ። So ብቻ አመሰግናለሁ በጣም፣ ዛሬ ስለነበረን ጊዜ ደስ ብሎኛል።
በጣም እናመሰግናለን ተመልካቾቻችን አብራችሁን ስለነበራችሁ። በሚቀጥለው ሳምንት በአዲስ ርዕስ እንመጣለን። ሀሳብ አስተያየት ካላችሁ፣ ጥያቄ discuss እንድናደርግላችሁ የምትፈልጉት ሀሳብ ካለ ታች comment ላይ አሳውቁን። በጣም እናመሰግናለን። እስከሚቀጥለው ፕሮግራም ቻው።
Ramzin Talks.